አሁን እኔ ድሮ ነቢይ ሲባል ሁሉም ፕሮቴስታንት ይመስለኝ ነበር። ለካ አይደለም፣ ለካ ፕሮቴስታንት አይደለም እንዳይመስል። የፕሮቴስታንት ቤተክርስቲያን የማታውቃቸው፣ ትምህርትም ፈቃድም እውቅናም ያልሰጠቻቸው ነፍ ነቢያት አሉ። So ነብይ ነው ግን ሃይማኖቱ ምን እንደሆነ አይታወቅም። ትንቢትን እንደ ክፍት የስራ ዕድል ቆጥረው ሊበዘብዙን የመጡ ነጋዴዎች አሉ። እንግዲህ ሚዲያ ላይ ሰምታችኋል። አሁን አንዱ ባለፈው ቃል መጥቷል አለ። ጌታ እየተናገረ ነው አለ። ቃል መጣ። የኢትዮጵያ ቀጣዩ ጠቅላይ ሚኒስቴር፣ ጋዜጣ ላይ እንኳን አንብቦ ነው የፖለቲከኞቹን ግምት። ቀጣዩ ጠቅላይ ሚኒስትር ደመቀ መኮንን ነው አለ። ገና ከለውጡ በፊት ቢታይ የለም፣ ቢታይ የለም። ሲመረጥ አብይ አህመድ አባቱ ደመቀ መኮንን ነው አላልሽም እንዴ? እንዳትሳሳት፣ ጌታ አብይ አህመድን ደመቀ መኮንን እያለ ነው።
ስግደት ለማን ነው የሚገባው? ቀኑ የማን ነው? የማን ነው ስግደት? ቶሎ ግባና comment ላይ አሁኑኑ ጻፍልኝ። እኔ ሐዋሳ ሆኜ ሐዋሳ ገብርኤል ሄጄ ለገብርኤል ማልሰግደው የኢየሱስ ክርስቶስን ትእዛዝ ላለመተላለፍ ነው። ጌታ ኢየሱስን ላለመካድ ነው። እኛ ጴንጤዎች ለገብርኤል ማንሰግደው መጽሐፍ ቅዱስ ስለማናቅ የሆነን አይደለም። ኢየሱስ የተናገረውን ቃል ስለ
ኧረ ማን ያዛል? ኧረ ማን ያዛል? እኛ አውሮፓና አሜሪካ በ New Age movement እና በ radical liberal ideology ተዋጠ ብለን ስናብድ ለካ እዚህ ሀገራችን ውስጥ እንደዚህ አይነት ኦርቶዶክስ ቤተክርስቲያን እንደ ተስፋ ነው ማያት። ከእንደዚህ አይነት mess ልታድነን የምትችለው እሷ ናት። የኛ እምነት ከተጠለፈ ቆይቷል። በጣም ብዙ weird የሆኑ ነገሮች እኛ church መጥተዋል። ከምዕራብ አፍሪካ የመጣ እብድ እብድ የሚጫወት አለ። ከምዕራቡ ዓለም ደግሞ የመጣ ይሄ የ New Age movement እና Christianity ን mix ያደረገ አካሄድ አለ። ለምሳሌ ሐዋርያ ዳንኤል ጌታቸውም የምታውቁ ከሆነ pure የ New Age አስተማሪ ነው። የሚያስተምር በቃ mind ነው እንደዚህ ነው ምናምን እያለ ማለት ነው። ጭንቅላታቸውን እንደዚህ በእስክሪብቶ እየመታ ነው የሚያስተምራቸው። ቸርች ብትሄዱ አፍንጫ እንደዚህ ያደረገ፣ ጆሮ እንደዚህ ያደረገ New Age ን የሚያስተምረው። እና በእንደዚህ አይነት እብደት የኛ እምነት ተጠልፎ ተወስዷል። ኦርቶዶክስን defend የማደርግበት ምክንያት የተረጋጋ መዋቅርና ስርዓት አላት። በዛ ስርዓት ውስጥ ምዕመናኖቿን አገልጋዮቿን መግራት ትችላለች። ከዛ ስርዓት ውስጥ ያፈነገጠውን excommunicate አድርጋ ማስወገድ ትችላለች። እኛ ጴንጤዎች እንደዚህ አይነት unified የሆነ አሰራር የለንም። Church ለመክፈት 50 ሰው ካለ መታወቂያ ከሄደ ከመንገድ ከማንም ኮፒ ታደርጋለህ። ከዛ በኋላ ፍቃድ ይሰጥሃል። በዚህ 50 መታወቂያዎች አስራ ምናምን church ትከፍታለህ። እኔ ጋር ትርፍ መታወቂያ አለ ይላል፣ ይሰጣል። እኔ ከዚህ በፊት ያወጣሁት መታወቂያ አለ ይላል፣ ይሰጠዋል። አሁን እነዚህ ፀጉር የሚያበጥሩ ስለ doctrine፣ ስለ መተዳደሪያ ደንብ፣ ስለ church መዋቅር፣ ስለ church administration የሚያውቁት ነገር የላቸውም። ይደውሉ እስቲ መተዳደሪያ ደንብ ካለ ስጠኝ ምናምን ይላል፣ ይሰጠዋል። ወይም የሆነ doctrine ካለ ከዚህ በፊት አንተ church ስትከፍት ያለ ላክልኝ ይለዋል፣ ይሰጠዋል። በዛ ወይ ትሄዳለህ፣ church ትከፍታለህ። እዚህ council ኡ ጋር ስትሄድ በቃ የሆነ church ስም ትሰጣለህ። List ውስጥ ያያል። ይሄ ስም ተይዟል፣ ስለዚህ ሌላ ስም ፈልግ ትላለህ። ትሄዳለህ፣ ሌላ ስም ይዘህ ትመጣለህ። እንትና እንትና ዓለም አቀፍ ቤተክርስቲያን ትላለህ፣ ትመጣለህ። አይ ይሄማ ተይዟል ምናምን ይባላል። ካልሆነ ደግሞ ለምን በቃ ስም ከከበደን ላውጣ ሌላ እዛው list ውስጥ ከሌለ ስም ያወጣል። ከዛ የተወሰነ ብር ትገባለታለህ ማለት ነው። በዚህ አይነት አሰራር ውስጥ New Age ገባ፣ የምዕራብ አፍሪካ cult ገባ፣ ጥንቆላ ገባ፣ ወጣቱን አሳበደው። ሐዋርያ ዳንኤል ጌታቸው ጋር ምናምን የሚሉት እብዶች ናቸው። በአብዛኛው ያበዱ ናቸው። ከነሱ ጋር ቁጭ ብላችሁ መወያየት፣ ማውራት፣ እንደ ሰው common ነገር መናገር አትችሉም። ነቅለዋል። እዚህ አሁን ቦሌ የነሱ የሆነ prophetic school ምናምን የሚባል አላቸው። ልጆቹ እብድ ናቸው። እነሱ ጋር ቁጭ ብላችሁ ብትነጋገሩ ለምሳሌ አንድ ቀይና ነጭ መኪና ውር ብሎ በዛ ቦሌ አካባቢ ሲያልፍ ቀዩ ምንን ያመለክታል፣ ነጩ ምን ያመለክታል የሚል ትርጉም ውስጥ ይገባሉ። ከቤት እንዲህ ሲወጡ ሰልፍ ረዥም ከሆነ ትርጓሜ እንዲሰጡ ተምረዋል። የታክሲ ሰልፍ ሲረዝም፣ ሲያጥር፣ መካከለኛ ሲሆን interpretation ይሰጣል። አንድ ሰው እንደዚህ የሆነ ልብስ ለብሶ ሲያልፍ ልብሱ እንደዚህ ነው፣ ጫማው እንደዚህ ነው፣ ጸጉሯ እንደዚህ ነው፣ ስለዚህ እቺ ሴት እንደዚህ ናት ማለት ነው፣ እንዲያ ነገር ይገጥማታል ምናምን የሚል weird የሆነ interpretive skill ካልነው አስገብተውባቸዋል። ይማራሉ እዛ ጋር አላቸው እና አመልጦናል generation ኑ። እና አሁን ማን ያዘዋል የእብደት የ New Age theology እንግዲህ አስብ፣ ማን ያዘዋል ክርስቲያን ነኝ ይላል። ልጅቱም አንገቷ ላይ እንደዚህ አስራለች። ብዙ international ትምህርት ቤቶች ውስጥ አዲስ አበባ ውስጥ ስላስተማርኩኝ አውቃለሁ። እንደዚህ አይነት ልጆች በጣም ብዙ ናቸው። በጴንጤ ውስጥ ብቻ ሳይሆን ኦርቶዶክስ ቤተክርስቲያን ውስጥም አሁን አውሮፓ ውስጥ የምናየው እብደት፣ አክራሪ feminism፣ LGBTQ፣ transgender የመሳሰሉ ያበዱ ስርዓቶችን የሚያመጡት እነዚህ ልጆች ናቸው። ምክንያቱም ለእነሱ life meaningless ነው፣ culture meaningless ነው፣ ሃይማኖት meaningless ነው። አባቶችን ሳይቀር ያልገባቸው ያልተረዱ ምናምን እያለች ልታብጠለጥል እየሞከረች ነው። ማናዘል ጋር በግ እንዲጠብቁ የተመደቡ ሰዎች ይጋርዱሃል ምናምን እያሉ ሃይማኖት አባቶች እንትን እያለ ነው። እና we are living in a very dangerous age, this day and age በጣም አደገኛ age ነው። እና ኦርቶዶክሶች የዚች ሀገር መፍትሄ እናንተ ብቻ ናችሁ። የዚችን ሀገር ባህል ልታስጠብቁ የምትችሉት፣ እግዚአብሔርን እንድንፈራ፣ ከእግዚአብሔር ጋር በሰላም እንድንኖር፣ እናቶቻችን አባቶቻችን ባህላችንን እንድናከብር ልታደርጉ የምትችሉት እናንተ ብቻ ናችሁ። እንደ ድሮ አይደለም። ልጆቻችሁ የት እንደሚውሉ የኢንተርኔት ኤጅ ስለሆነ እንደ ድሮ የቤተ ክርስቲያናችሁን ባህል የቤተ ክርስቲያናችሁን አስተምሮ ይዞ እየሄዱ ነው ብላችሁ እንዳታስቡ። ልጆች አሜሪካ ነው የሚውሉት፣ አውሮፓ ነው የሚውሉት በኢንተርኔት ምክንያት፣ ዘመኑ ዲጂታል ዘመን ስለሆነ። እቺ ልጅ አሁን የኢንተርኔት ሰለባ ናት። እኛ ጴንጤዎች ዘፈን ኃጢአት ስለሆነ በመዝሙር የአካል ብቃት እንቅስቃሴ ምናምን ጀምረናል ማለት ነው።
መሸማቀቅ የለም ዛሬ እናምልከው በዝማሬ።
እኔ ኃጢአት ነው ኃጢአት አይደለም እያልኩ አይደለም። እያልኩ ያለሁት ምን ማድረግ እንዳለብን ግራ ገብቶናል። ውሉ አይታወቅም፣ ድንበሩ አይታወቅም። እኔ አሁን ልሄድ ነበር እዚህ ፕሮግራም ላይ፣ ግን I don't know ለምን እንደቀረው እራሱ አላውቅም። ግን ምንድን ነው እኔ እንዝፈን፣ እንደንስ፣ እንዘምር፣ ምን እናርግ? የሚታወቅ ነገር የለም። በቃ የሆነ identity confusion ውስጥ ነን ያለነው። አሁን worship ነው ምንድን ነው? አሁን እግዚአብሔርን ያመለክን ነው ምንድን ነው እያደረግን ያለ ነው? የሆነ የተጻፈ ነገር፣ የምናምነው ነገር፣ የምናውቀው ስርዓት ወግ የለንም። ስለዚህ ማንም የተነሳ የፈለገውን አይነት አስተምሮና የፈለገው አይነት ስርዓት ያመጣል። በነገራችን ላይ ይሄ አብዛኛው መንገድ ላይ የምታዩት ቤተክርስቲያን የሚያስተምረው ትምህርት የለውም፣ doctrine የለውም። ዝም ብሎ አገልጋዩ ተነስቶ ጥቅስ ከፍቶ ሊያስተምር ይችላል እንጂ clueless ነን። ድሮ የተቸገርነው የነበረው እንትን choreography የሚባለው ነበር። Church ን ብጥብጥ ያደረገው ገጠር ሁሉ ሳይቀር በቃ ገብቶ እንደዚህ ምናምን ይላሉ። በቃ ገጠር ላይ ልጆች ብታዩቸው ምንድን ነው ሲባል choreography ነው። የሆነ መዝሙር ይከፈታል፣ እንደ እባብ ምናምን እንደዚህ ይሆናሉ ማለት ነው። እሱ ደግሞ በጣም funny ነው። Because we have no idea። አሁን ምን ሆነ፣ ሃይማኖታችን የሆነ pop culture ምናምን ሆነና just every pastor celebrity መሆን ይፈልጋል፣ popular መሆን ይፈልጋል፣ ታዋቂ መሆን ይፈልጋል። ስለዚህ ስፖርቱንም ችግኙንም ምኑንም ሁሉንም ነገር ካላደረግኩኝ ይላል። ሲያደርግ ግን ለምን እንደሚያደርግ idea ው የለውም። ፓስተር ዴቭ የገባበት ነገር መቼስ ጤናማ ይሆናል ብዬ አላስብም። ፓስተር ዴቭ በኢትዮጵያ ውስጥ ለመጀመሪያ ጊዜ የ guest house አገልግሎት የጀመረ ሰው ነው። በ2000 ነው በ1999 ምናምን ለመጀመሪያ ጊዜ እዚህ ቫቲካን አካባቢ አስከፍሎ ምናምን በ guest house መጸለይ የጀመረው እሱ ነው። ከዛ በኋላ አሁን ይሄ ሁሉ ጉድ የተፈለፈለው ኢትዮጵያ ውስጥ በ guest house የሚሰራ ነውር ምናምን ዝርፊያ ፓስተር ዴቭ ነው ያመጣው። እና እኔ አሁን ይሄኛው በጣም confuse አደረገኝ። ምንድን ነው? አምልኮ ነው? ስፖርት ነው? ዘፈን ነው? ዳንስ ነው? አስተምሯችንስ ይፈቅዳል?
የምናውቀው ነገር የለም። የተወሰኑ ወጣቶች ተሰባስበው እንደዚህ እናደርጋሉ ሆነ። እኔም እኮ personally አላቅም፣ ምን ማድረግ እንዳለብን አላቅም። ኃጢአት ነው ብትለኝ አላቅም፣ ኃጢአት አይደለም ብትለኝም አላቅም። ምን መደረግ እንዳለበትስ ብትጠይቀኝ አላቅም። ምክንያቱም everybody confusion ውስጥ ነው ያለው። ክርስትናችን የሆነው የ popular culture፣ የሆሊውድ፣ የፋሽን፣ the most confused thing በዚህ ሀገር ውስጥ ጴንጤ ነው።
በከበረ ደሙ የዓለሙን ኃጢአት ይቅር ያለ፣ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አሁን ሰምታችኋል። ማን ይቅር ይበላችሁ ነው የተባለ? ይሄ በየቀኑ ኢየሱስ ሊቀ ካህናታችን አንድ ነው። እኛ ማን ነው ብለናል? ሊቀ ካህናታችን አንድ ነው። መጨረሻ ላይ ካህኑ ቅዳሴ ሲገባ ስሙት። ቅዳሴ ስንገባ ምንድን ነው? ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽድቅ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአት እምኀበ እግዚአብሔር አብ አሜን። እውነተኛ አምላክ የምትሆን ክርስቶስ ሆይ ይህንን ህብስት በቀኝ አክብረው ለውጠው ከእግዚአብሔር አብ ዘንድ ይቅርታ የሚያሰጥ ይሆን ዘንድ ነው የሚል። ንፍቁ ተራዳኢው ካህን ምንድን ኢየሱስ ክርስቶስ ሊቀ ካህናቲነ በከመ ሰመርከ ሎሙ ለዮሴፍ ወኒቆዲሞስ ከማሁ ስመር ለነ። ለዮሴፍና ለኒቆዲሞስ እንደፈቀድክላቸው የእኛንም ቅዳሴ ተቀበልልንም። ይቅርታ የሚሰጥ ክርስቶስ ነው። እንደዚያ የምንል በማስመሰል የድንግል ማርያምን ከክርስቶስ የቀላቀል ነው ይመስል እንዲህ ነው።